ይህ ፕሮግራም disciplined ለሆኑ፣ በረጅም ጊዜ እቅድ ህይወታቸውን መቀየርና ህይወታቸውን መስራት ለሚፈልጉ ሁሉ የተዘጋጀ ነው። ማርታ ይህ የዝግጅት ምስጢር ከገባቸው ውስጥ አንዷ ናት። 35 ዓመቷ ነው። አላገባችም፣ አልወለደችም። ነርስ ናት። በሞቃታማዋ ፍሎሪዳ ነው የምትኖረው፣ እዚህ አሜሪካን ሀገር። ጀብዱ የተቀላቀለበት አይነት የሚባል ህይወት ደስ ይላታል። Adventurous የሚሉት አይነት ማለት ነው። ለሚቀጥሉት 5 ዓመታት ተጓዥ ነርስ ሆና መስራት ትፈልጋለች። ከ5 ዓመታት በኋላ አንድ ቦታ ላይ ረግታ የራሷን ቤት ገዝታ መኖር ትፈልጋለች። በየወሩ ለዚህ የረጅም ጊዜ እቅድ 400 ብር መድባለች። ለዚህ እቅዷ እንግዲህ indexing የተባለውን approach እንጠቀማለን። የመረጥነው company በኢንዱስትሪ ውስጥ ከ175 በላይ የዘለቀ ነው። እጅግ በጣም ትልቅ company ነው። የ company ው ባለቤቶች የኢንሹራንስ ፖሊሲው ባለቤቶች ናቸው ማለት ነው። ሌላ ባለቤት የለውም። እነ ማርታ own ያደርጉታል ማለት ነው። እንግዲህ እዚህ chart ላይ እንደምትመለከቱት ማርታ 400 400 በየዓመቱ 4800 ብሯ በቀጥታ ወደ cash value ይሄዳል። ይሄ 5556 ብር የሚያሳየው ምንድን ነው? Account ኡን ለከፈተችበት የ maintenance fee የምንለው አለን። Cost ኡ ማርታ ዛሬ ብትሞት 200 ሺህ ብር አለ። ብትታመም፣ በምንም አይነት ሁኔታ ውስጥ ብትታመም 200 ሺህ ብር አለ። ለዛ ወደ 63 ብር ገደማ ትከፍላለች። በአመት ወደ 756 ብር ገደማ ማለት ነው። ይሄ 400 ብር በ5 ዓመታት ጊዜ ውስጥ 24 ሺህ ብር ተከፍሎ የሚወልድበት ቦታ ስለሆነ፣ እንግዲህ ይሄ indexing ምንድነው? ከ universal ከ life insurance ጋር የተያያዘ ስለሆነ ከ maintenance ወይም ደግሞ ከ minimum premium ውጪ መንግስት እስከፈቀደው ድረስ እየወለደ ገንዘቡ እየተጠራቀመ compound እያደረገ ይሄዳል ማለት ነው። በምንም አይነት ሁኔታ ውስጥ ገንዘብ market ኡ ሲወድቅ lose አያደርግም ማለት ነው። Stock ውስጥ ስላልሆነ፣ የ stock ኡን performance ስለሆነ mimic የሚያደርገው፣ ሲወድቅ ወደቀ የሚባል ቋንቋ የለውም ማለት ነው። ለዚህ ነው እንግዲህ በ5 ዓመት ውስጥ ወደ 24 ሺህ ብር ገደማ አስቀምጣ ወደ 28 ሺህ ብር ገደማ አለው ማለት ነው። በነገራችን ላይ በ10 ዓመት ውስጥ 4800ን በ10 ብትመቱት ወደ 48 ሺህ ብር ገደማ ገብቶ ወደ 65 ሺህ ብር ገደማ አለ። በ15ኛው ዓመት ወደ 115 ሺህ ብር ገደማ አለ። በ20ኛው ዓመት ወደ 181 ሺህ ብር ገደማ አለ። 96 ሺህ ብር ገብቶ ወደ 181 ሺህ ብር ገደማ አለ። አይ እኔ በቃ ይሄን ነገር እንደውም ለወደፊቱ የሚያዋጣኝ ነገር ነው እቀጥልበታለሁ ብትል በ62 ዓመቷ ከ28 ዓመታት በኋላ ወደ 280 ሺህ ብር አለ ማለት ነው። አሁን ቅድም ያልኳችሁን ነገር አስቡ። ከ scam ገንዘብ ያለባቸው ቦታዎች በሙሉ IRS መጠኑ ይሄ ነው፣ ጥጉ ይሄ ነው፣ ከዚህ በላይ መሄድ አትችልም ይላል። በዚህ ቋት በዚህ እቅድ መሰረት የመጨረሻ ማዋጣት የምትችለው ጥጉ 7296 ነው። ይህንን እስከ መጨረሻ ብትጠቀምበት ለ20 ዓመታት ብቻ ከፍላ በ62 ዓመቷ ወደ 375 ሺህ ብር ገደማ ሊኖራት ይችላል። በነገራችን ላይ በ20ኛ ዓመቷ ወደ 240 ሺህ ብር ገደማ ሊኖራት ይችላል። ከ5 ዓመት ጀምሮ 37፣ 46፣ 55 እያለ ገንዘቡ እያደገ compound እያደረገ ሊሄድ ይችላል ማለት ነው። ስለዚህ ቤት ለመግዛት ከየት ላምጣ የሚል ችግር ውስጥ አትገባም ማለት ነው። ሌላው አንዳንድ ጊዜ invest የምናደርጋቸው ነገሮች lose ልናደርጋቸው እንችላለን። ባንክ ውስጥ ያለው ነገር inflation ይበላዋል። ምናልባት ሙሉ በሙሉ market ውስጥ ያለ ነገር ደግሞ market ኡ በወደቀ ጊዜ ገንዘቡን lose ልናደርገው እንችላለን። So በ10 ዓመት ጊዜ ውስጥ የፈለገ አይነት ታምር ቢመጣ at least 48 ሺህ ብር ይሰራል ማለት ነው። ይሄ guaranteed የሆነ value ነው ማለት ነው። አሁን እኛ የምናስበው መስራትን ነው። በህመም ምክንያት እንከን መጥቶ መስራት ባትችልስ? ገንዘብ አለ። ምንም ሩቅ ሳንሄድ ዛሬ 35 ናት። ከ5 ዓመታት በኋላ ቤት መስራት እፈልጋለሁ፣ መደላደል እፈልጋለሁ ባለችበት እድሜ ህመም ቢገጥማት፣ critical ህመም ቢገጥማት 192 ሺህ ብር ገደማ አለ። 192 injury ቢገጥማት 192 ሺህ ብር አለ። Chronical የምንለው አይነት ህመም ቢገጥማት በየወሩ በደሞዝ መልክ 1500 ብር ገደማ አለ። በጣም የመረረው አይነት ተርሚናል ህመም ቢገጥማት እስከ 200 ሺህ ብር ድረስ አለ። እኛም የኛን ቁጥር ማወቅ እንፈልጋለን የምትሉ በተለያዩ state ኦች ላይ ያላችሁ፣ የት state እንደምትኖሩ፣ ስማችሁን፣ ጾታችሁን፣ በጀታችሁን link ኡን ተጭናችሁ ፎርሙ ሞልታችሁ ብትልኩልን የእናንተ ቁጥር ልንነግራችሁ እንችላለን። ያላችሁበት የተባረከ ጊዜ እንዲኖራችሁ እመኛለሁ። ቸር ይግጠመን።